አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የዕለቱን መረጃ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በቅድሚያም አርዕስቶቹን የምናስደምጣችሁ ሲሆን፣ ቀዳሚ ካደረግነው ርዕስ የሩሲያ የውጭ ጉዳይ ሚኒስተር ክቡር ሰርጌይ ላቭሮቭ አዲስ አበባ ገብተዋል። የሩሲያው የውጭ ጉዳይ ሚኒስተር ክቡር ሰርጌይ ላቭሮቭ በኢትዮጵያ ይፋዊ የሥራ ጉብኝት ለማድረግ አዲስ አበባ ገብተዋል። አዲስ አበባ ሲደርሱ የውጭ ጉዳይ ሚኒስተርና ምክትል ጠቅላይ ሚኒስተሩ የተለያዩ ባለስልጣናትም አቀባበል አድርገውላቸዋል። ሙሉ ዝርዝሩ በመረጃችን ተካቷል። የሱዳን ጦር የገባውን ቃል ክዶ አሁንም የህወሓት ሳምሪ ቡድን እያሰለጠነና እየመለመለ መሆኑ ተደርሶበታል። የዚህም ሙሉ ዝርዝር በጥንቅራችን የተካተተ ሲሆን፣ በስከ መጨረሻም አንድ የግብፅ ፍርድ ቤት ያስተላለፈውን የሞት ፍርድ በቀጥታ ለህዝቡ እንዲተላለፍም ተጠየቀ። እንደሚታወቀው በግብፅ ከአንድ ወር በፊት አንድ ወጣት የአግቢ ጥያቄ መጠየቁን ተከትሎ ልጅቱ ጋብቻውን ባለመቀበሏ እዛው ዩኒቨርሲቲው በር ላይ በሳንጃ ተፍትፎ መግደሏ የሚታወስ ነው። የዚህ ሙሉ ዝርዝር በጥንቅራችን ተካቷል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም ዝርዝር የምታገኙት ይሆናል። ውድ የቻናላችን ተከታታዮች፣ ለቻናላችን አዲስ የሆናችሁ like ና share፣ subscribe እያደረጋችሁ፣ ለቻናላችን አዲስ ያልሆናችሁ ደግሞ like ና share በማድረግ እንደዚሁም comment በመጻፍ ድጋፋችሁን እንድታሳዩን እያልን ቀዳሚ ወዳደረግነው መረጃ እናመራለን። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ አዲስ አበባ ገቡ። ሐምሌ 19 ቀን 2014 ዓ.ም የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ አዲስ አበባ ለይፋዊ የሥራ ጉብኝት አዲስ አበባ መግባታቸው ተሰምቷል። ክቡር ሚኒስተሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስተር ክቡር አቶ ደመቀ መኮንን እና ሌሎች የመንግስት ከፍተኛ የሥራ ኃላፊዎች አቀባበል አድርገውላቸዋል። በአራት የአፍሪካ ሀገራት ጉብኝት እያደረጉ የሚገኙት ክቡር ሚኒስተሩ ሰርጌይ ላቭሮቭ በኢትዮጵያ በሚኖራቸው ቆይታ የሁለቱን ሀገራት ግንኙነት ይበልጥ በሚያጠናክሩ ጉዳዮች ዙሪያ ከመንግስትና ከከፍተኛ ባለስልጣናት ጋር ይመክራሉ ተብሎም ይጠበቃል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን በሩሲያ ጉብኝት በማድረግ የሁለቱን ሀገራት ግንኙነት ይበልጥ ማጠናከር በሚያስችሉ የትብብር መስኮቶች ዙሪያ መምከራቸውም የሚታወስ ሲሆን፣ ክቡር ሰርጌይ ላቭሮቭ ከ1990 ከ2018 በአዲስ አበባ መጎብኘታቸው ኢትዮጵያና ሩሲያን ግንኙነት ወደ ተሻለ ደረጃ የሚያሸጋግሩ ስምምነቶች አድርገው መሆናቸው ማድረጋቸውም የሚታወስ ነው። የውጭ ጉዳይ ሚኒስተሩም ቀደም ብለው በግብፅ፣ ኮንጎ ሪፐብሊክ እና ኡጋንዳ ጉብኝት አድርገዋል። ነገ ሙሉ ጉብኝቱን በአገራችን ለ2 ቀን የሚቆይ ጉብኝት ያደርጋሉ ተብሎም ይጠበቃል። ወደ ቀጣዩ መረጃ ስናመራ የሱዳን ጦር የገባውን ቃል ኪዶ አሁንም የህወሓት ሳምሪን እያሰለጠነ እየመለመለ መሆኑ ተደረሰበት። የሱዳን ጦር የሚያደርገውን እንቅስቃሴ በተመለከተ በቅርብ ርቀት የሚከታተለው የኢትዮጵያ የስለላ ተቋም የሱዳን ጦር አሁንም በቃሉ ለመጽናቱ ያገኘውን መረጃ ይጠቁማል። የመረጃ ምንጮቻችን በማስረጃ በተፈለገ ምስል የሰጠን መረጃ እንደሚያሳየው ከሆነ አሁንም የሱዳን ጦር የህወሓት ሳምሪ በማሰልጠኛ ካምፑ ውስጥ አስገብቶ እያሰለጠነ እንደሚገኝም አረጋግጦልናል። በርካታ በካርቱም የሚኖሩ የህወሓት ሰላዮች ከሱዳን የደህንነት ክፍል ጋር በመቀናጀት አዲስ የምልመላ እና የስልጠና መርሃ ግብር በመጀመራቸውንም አረጋግጦልናል።
እነዚህ እንቅስቃሴዎችን በተመለከተ የመረጃ ክፍላችን ያገኘው መረጃ ከነ ማስረጃዎቹ ለኢትዮጵያ መንግስት ያስረከበ ሲሆን፣ ህዝባችንን ግን ከሱዳን ወታደራዊ መንግስት ጋር ያለውን እንቅስቃሴ በተመለከተ እንዳውቀው ያልናትን ብቻ ቀንጠብ በማድረግ ከመረጃው ላይ ትንሽ ቆንጠር አድርገን ከላይ ያሉትን ሀሳቦችም ሰንዝረናል። ወደ ቀጣዩ መረጃ ስናመራ አንድ የግብፅ ፍርድ ቤት ያስተላለፈውን መልእክት ፍርድ ቤቱ በቀጥታ ለህዝብ እንዲተላለፍ ጠየቀ። በግብፅ ከአንድ ወር በፊት ሙሐመድ አድል የተሰኘ አንድ ግለሰብ የፍቅር ጥያቄውን አልተቀበለችኝም በሚል ናይራ አሽረፍ የተባለች እንስት በአሰቃቂ ሁኔታ በስለት ወግቶ ሕይወቷን እንዲያልፍ ማድረጉ በርካቶችን አስቆጥቷል። ግለሰቡ ይችን እንስት ከምትማርበት ዩኒቨርሲቲ መግቢያ ላይ በአሰቃቂ ሁኔታ በስለት ወግቶ መግደሉን በግብፅ መነጋገሪያ የሆነ ሲሆን፣ ፖሊስም ተጠርጣሪውን ወዲያውኑ በቁጥጥር ስር አውሎ ምርመራ አጠናቆ ጉዳዩን ወደ ፍርድ ቤት አቅንቷል። ፍርድ ቤቱም በ21 ዓመት ተጠርጣሪውን ላይ የሞት ፍርድ ያስተላለፈ ሲሆን፣ ፍርድ ቤቱ የሞት ፍርዱ ውሳኔ አፈጻጸሙን ለሕዝብ በቀጥታ እንዲተላለፍም ጠይቋል። ውድ የቻናላችን ተከታታዮች፣ በሚቀጥለው ሐሙስ የኢትዮጵያ ብሔራዊ ቡድን እና የግብፅ የኢትዮጵያ ብሔራዊ ቡድን እና የደቡብ ሱዳን አቻቸው በድጋሜ የማጣሪያ ጨዋታ በታንዛኒያ እንደሚያደርጉም ተገልጿል። አሁን በልምምድ ላይ ይገኛሉ። ሐሙስ ወደ ፍልሚያው ይገባሉ። ለሀገራችን ትልቅ ድል እንዳስመዘግቡ የሁላችን ምኞታችን ነው። ውድ ቻናላችን ተከታታዮች፣ ዛሬ በዚሁ የምንሰናበታችሁ ይሆናል። በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላህ ወበረካቱሁም።